እንደምታዩት አብዛኞቹ ላሞች ውጪ ናቸው ያሉት። ይሄ ቤታቸው እንደምታዩት ይኸው ተጸድቷል። በጣም ንጹህ ነው፣ ተጸድቶላቸዋል። ከብቶች ብዙ ጊዜ በጣም ንጽህና ይፈልጋሉ። የሚተኙበት ቦታ መጸዳት አለበት። የሚበሉበት ቦታ መጸዳት አለበት። ሽንታቸውን እበታቸውን የሚጥሉበት ቦታ መጸዳት አለበት። ታያላችሁ እንዴት ተደርጎ እንደተጸዳ። በተለይ ይሄ ቁጭ የሚሉበት ለጡታቸው በጣም ኃይለኛ ጠንቅ ስለሆነ መጸዳት አለበት። እና እነዚህ የወተት ላሞች በአብዛኛውን ጊዜ የሚወጡት በ shift ነው የሚወጡት። እነዚህ አሁን እዚህ ተኝተዋል። ሌሊት ወጥተው በልተው ነው የመጡት። እዛ ጋር ደግሞ ያሉት ሌሊት ላይ ከሌሊቱ 10 ሰዓት ነው የሚታለቡት። ከዚች ወደዛ ያሉት በሙሉ የሌሉት ሊበሉ ደግሞ እነሱ ወደ ውጭ ወጥተው ነው። እነሱ ደግሞ እስከሚመጡ ድረስ ቤታችሁ ታያላችሁ እንዴት እንደተጸዳ መቆያቸው። አሁን ሲመጡ እዛ አርፈው በልተው ጠግበው ስለሚመጡ ምን ይሆናል ማለት ነው? እንደመጡ እረፍት ያደርጋሉ። የወተት ላሞች ከአለባ በኋላ ከምግብ በኋላ በደንብ እረፍት ይፈልጋሉ። እረፍት ማድረግ መቻል አለባቸው። ብዙ ጊዜ ደግሞ እኛም እንዴት ነው አረማመዳቸው፣ ጤናቸው እንዴት ነው፣ አመጋገባቸው እንዴት ነው የሚለው በጣም በጣም በትልቁ ሊያሳስበን ከሚገቡ ነገሮች አንዱና ዋናው ነው። እነዚህ ጊደሮች እንደምታዩቸው አብዛኞቹ እርጉዞች ናቸው። ይሄ መመገቢያቸው አያችሁ እንዴት እንደተጸዳ፣ በጣም በጣም ንጹህ ነው። ስለዚህ እነዚህ ደግሞ ቆይተው ይወጡና እንደዚሁ ምን ይሆናሉ ማለት ነው? ይበላሉ። አመጋገባቸው ላይ ክትትል ማድረግ አለብን። እግሮቻቸው፣ አይናቸው፣ ጣቶቻቸው ምን ሆኖ ነው ምግብ ያልበሉት? ምን ሆኖ ነው? ለምንድን ነው በደንብ የማይራመዱት? ሲራመዱ ያነክሳሉ ወይ? የተሰጣቸውን ምግብ ለምንድን ነው ያልጨረሱት የሚለው ትልቁና ዋናው ነገር ነው። እንደዚህ ተከታትለን የመራባት ጊዜያቸው ሲደርስ ደግሞ የመራባት ጊዜያቸው ስለደረሰው ቶሎ ማስጠቃት መቻል አለብን። አለበለዚያ ጊዜያቸው ያልፋል። እርግዝና ካላቸው ደግሞ እርግዝናቸው ላይ በጣም ክትትል ማድረግ አለብን። የውስጥ ጥገኛ የውጭ ጥገኛ ካላቸው በየጊዜው የውስጥ ጥገኛና የውጭ ጥገኛን በደንብ ክትትል ማድረግ አለብን። የክትባት ፕሮግራም አለ። ክትባታቸውን በደንብ መስጠት አለብን። ክትባት በጣም አስፈላጊ ነው። አሁን እነዚህ ጊደሮች እንደምታዩቸው እርጉዞች ናቸው። እርግዝናቸው ላይ በየቀኑ ሂደታቸው ላይ በየሳምንቱ ሂደት ላይ በደንብ ክትትል ማድረግ አለብን። ግታቸው በትክክል እየወረደ ነው ወይ? እግሮቻቸው ትክክል ናቸው ወይ? አጎንብሰን ማየት አለብን ግታቸውን። መዥገር አላቸው ወይ? መዥገር ወለድ በሽታዎች እንደነገርኳችሁ በጣም ከባድ ናቸው። መዥገር ወለድ በሽታዎች የልብ ችግር ያመጣሉ፣ ደምን ይመጣሉ፣ ለደም ማነስ እንዲዳረጉ ያደርጓቸዋል። ለደም ማነስ እንዲዳረጉ ደግሞ ካደረጓቸው ምን ይሆናሉ? ምርት በደንብ አይሰጡንም ማለት ነው። ስለዚህ መዥገር አላባቸው ወይ? ያነክሳሉ? የተሰጣቸው ምግብ ለምንድን ነው ያልበሉት ብለን ሁሌ አተኩረን ልንሳጥ ልናስተውል ይገባል። ብዙ ጊዜ ጊደሮች እንደምታዩዋቸው በጣም በጣም ጥንቃቄ ይፈልጋሉ። የአንትራክስ ክትባት መስጠት አለብን። በጣም bacillus anthracis በጣም ገዳይ ነው። Pasteurellosis መስጠት አለብን በየወቅቱ በየጊዜው። FMD foot and mouth disease ክትባት መስጠት አለብን። Black leg መስጠት አለብን። በጣም ገዳይ ናቸው። Tuberculosis TB፣ bacillus TB በጣም በጣም አደጋ ነው። በጥሬ ወተት ወደ ልጆች ተላልፎ ለልጆችም ለጤና ጠንቅ የሆነ ነውና እሱ ላይም ክትባት መሰጠት አለበት። Treatment መሰጠት አለባቸው። Long acting የሆኑ treatment ኦችን እየሰጠን እንስሶቻችንን በደንብ መጠበቅ አለብን። ጊደሮችን መጠበቅ አለብን። ክትትል ማድረግ አለብን። በተለይ ደግሞ tick borne disease የምንላቸው በ Anaplasma፣ Piroplasma እንደዚህ በጣም ምንድን ናቸው? በደም ውስጥ የሚገኙ parasite ኦች ናቸው። እነዚህ parasite ኦች ማስወገድ መቻል አለብን። እነዚህ በጣም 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 ወሳኝ ናቸው። እና ብዙውን ጊዜ ደግሞ ላሞች ደግሞ ውጭ ወጥተው ከበሉ በኋላ የሚደረግላቸው ክትትል ምን ይመስላል? በደንብ እየበሉ ነው ወይ? በደንብ ቆመዋል ወይ? የሚበሉትን ምግብ በትክክል እየወሰዱ ነው? ትልቁና ዋናው ነገር ነው። የተሰጣቸውን ምግብ በደንብ እየወሰዱ ነው? እየበሉ ነው? ይህን በጣም በጣም አተኩረን ልንከታተል ከሚገቡ ነገሮች ዋናውና አንዱ ነው። በሚራመዱበት ጊዜ በትክክል በእግሮቻቸው ላይ ምንም አይነት ቁስለት የለም። በጣም አስተውለን ማየት፣ አይኖቻቸውን ማየት አለብን። አፍንጫዎቻቸውን አስጠግተን ማየት ምላሶቻቸውን ገልጠን ማየት መቻል አለብን። ሲራመዱ ያነክሳሉ። ለምንድን ነው የሚያነክሱት? ጡቶቻቸው ላይ ችግር አለባቸው? ግቶቻቸው ላይ ችግር ካለ ቶሎ ወደ ሕክምና መውሰድ ማሳከም በሚራመዱበት ጊዜ እንደዚሁ ያነክሳሉ። Lesion ኑ ምንድን ነው? እሾህ ነው የወጋቸው? ድንጋይ ነው? ስብራት ነው? በጣም ማስተዋል አለብን። በጣም በጣም ትኩረት ማድረግ አለብን። አመጋገብ ላይ በጣም ትኩረት ሰጥተን ልንሰራ ከሚገቡ ትልቅ ስራዎች እነዚህ ላሞች እንደምታዩዋቸው የሚታለቡ ናቸው። ሌሊት ታልበው አሁን ቁርሳቸውን በደንብ እየበሉ፣ በቂ የሆነ ምግብ በደንብ ለላሞች መዘጋጀት አለበት። የላሞች ምግብ እንደነገርኳችሁ ምን ምን አለው? ባለፈው ተነጋግረን በቆሎ አለው፣ የሚታለቡ ላሞች ምጥን አለ፣ የገብስ ገለባ አለ፣ የስንዴ አለ፣ የቆሎ ወይም ደግሞ የስንዴ ገለባ፣ የቆሎ ይዘፈዘፋል፣ ጨው ይኖረዋል። በጨው በደንብ ተብላልቶ መሰጠት ያለበት። ካልሲቴክስ አለ። የወተት ላሞች በካልሽየም ይዘት እንዳይጎዱ እንዳይወድቁ የሚያደርጉ መድኃኒቶች አሉ፣ powder ኦች አሉ። እነሱን ሁሉ ከምግባቸው ጋር እየተቀላቀሉ በሳምንት ሶስቴ ወይም አራት መውሰድ አለባቸው። የውስጥ ጥገኛ መድኃኒቶችን በደንብ መከታተል አለብን። በየ3 ወሩ deworm ልናረጋቸው ይገባል። እነዚህም parasite ኦች ከሰውነታቸው ውስጥ ካላወጣን የምንሰጣቸው ምግብ ስለሚሻሟቸው፣ በተለይ አንጀት አካባቢ ላይ ቁስለት ስለሚያመጡ በደንብ ክትትል ማድረግ አለብን። እርግዝናቸው ላይ ክትትል ማድረግ አለብን። የስንት ወር ናቸው? Abortion እንዳይከሰት እርስ በርስ በመዋጋት፣ እንዲሁም ደግሞ Brucella abortus የምንለው ባክቴሪያ አለ። ያ ደግሞ እንዳያጠቃቸውና በሰው ላይም infertility ን ስለሚያመጣ፣ መካንነትን ስለሚያመጣ ወደ እኛም ተዘዋውሮ በጣም ጠንቅ ነው። ሰውንም እንዳይጎዳ በደንብ መከታተል አለብን። ላሞቻቸው ግታቸው ንጹህ ነው ወይ? ማጠብ አለብን ግታቸውን። የተለየ ነገር የጤና መታወክ ደግሞ ከመጣ በአቅራቢያ ላለን የሕክምና ወይም ደግሞ farm ኡን ለሚከታተለው ሐኪም ወይም ለሐኪሟ መንገር አለብን። ሐኪሟ መጥታ እንድታክም፣ ሐኪሙ መጥቶ እንዲያክም፣ ረዳት ሐኪሙ እንዲያክም ቶሎ መረጃ መስጠት አለ። በተለይ ገበሬው ጋር ያሉ እነዚህ ምርጥ የወተት ላም ዝርያዎችን በደንብ መከታተል አለብን። በደንብ በተከታተልን ቁጥር ውጤታቸው ምን ይሆናል? ጥሩ ዘር በየጊዜው ይሰጡናል። ጥሩ ወተት ይሰጡናል። ጥሩ ጥጃ ይሰጡናል። ይሄ ደግሞ ትልቅ ኢኮኖሚን በቀላሉ እንድንገነባ፣ የተሻለ ኢኮኖሚ እንዲኖረን ስለሚያደርግ በጣም በጣም ክትትል አደረግም። ጥጃዎች ላይም እንደዚሁ ከልጅነታቸው ጀምሮ በደንብ መከታተል አለብን። የተለያዩ መድኃኒቶችን መስጠት፣ የተለያዩ ሕክምናዎችን በማድረግ፣ የተለያዩ ክትትሎችን በማድረግ አንድ ላም እኛ ጋር ካመጣናት ከጥጃነቷ ጊዜ ጀምሮ እስከ ትልቅ ደረጃ እስክትደርስ 12 ጊዜ 13 ጊዜ ይወልዳሉ። በአብዛኛው ከ10 ላይ ሲያልፉ ትንሽ ሊከብዳቸው ይችላል። ግን እስከ 13 እስከ 12 በደንብ ይወልዳሉ። ስለዚህ 12 13 ጊዜ የወለዱላችሁ ደግሞ ምን ያህል እናንተን ይቀይራሉ። በአሁኑ ሰዓት አንድ የወተት ላም ምን ያህል ነው ዋጋዋ? ስለዚህ እነሱን ጠበቅን ማለት የእኛን የራሳችንን ጤንነት በደንብ ጠበቅን ማለት ነው። እቺ ላም አሁን ወደ አራተኛው ወይም አምስተኛው ነው ስትወልድ፣ ቀላል አይደለም። በየአመቱ አንድ የወተት ላም ከወለደች በኋላ በ2 ወሯ ደግሞ ትጠቃለች። ከዛ በኋላ ምን ያህል ጊዜ እናልባታለን? 7 ወር። ከመጠቃቷ በፊት 2 ወር፣ ከዛ በኋላ ደግሞ 7 ወር እናልፋታለን ወይም ደግሞ 8 ወር አንዳንዶቹ ይታለባሉ። ከዛ በኋላ አለባ እናቆማለን ሆን ብለን፣ ምክንያቱም በተለያየ በሽታ ሊጠቁ ይችላሉ። በተለይ ካልሽየም ይዘት፣ calcium deficiency anemia እንዳይከሰት በጣም ስለሚጠቅም እስኪወልዱ ድረስ ማለብ የለብንም። ከዛ በኋላ እናቆምና ደግሞ እርግዝናቸውን ወዲያው ከ2 ወር በኋላ፣ ከአንድ ወር ተኩል በኋላ ይወልዳሉ። አሁንም እንደዚሁ። ስለዚህ አንድ ወተት ላም ደግሞ በቀን በትንሹ ከ20 ሊትር በላይ ትሰጣለች። በትንሹ ነው። ከሁለት በላይ ደግሞ ሲወልዱ ከ30 በላይ ይደርሳሉ። ጥሩ አመጋገብ ከያዝናቸው 30 ሊትር ማለት በቀን ሸጠን ምን ያህል ውጤታማ ያደርገናል። እጅግ በጣም ጠቃሚ ነገር ነው። ስለዚህ ሁላችሁም በጣም ክትትል ማድረግ አለብን። ከጥጃነት ጀምሮ፣ ከጊደርነት ጀምሮ፣ ከወይፈንነት ጀምሮ የመራቢያ ጊዜያችሁ ደግሞ ሲደርስ ቶሎ ማስጠቃት እጅግ እጅግ በጣም ወሳኝ ነው። የፕሮግራም ተከታታዮች፣ ይህ ለእናንተ እየተላለፈ የሚቀርብ እንስሳት ሕክምናና አያያዝ YouTube channel ነው። በዚህ ቻናል ላይ ያላችሁን comment ላኩልኝ፣ ጻፉልኝ። እኔም ያለኝን ልምድ ለእናንተ ለማጋራት ሁልጊዜ ከጎናችሁ ነኝ። እናንተ ብቻ የሚያስፈልገውን ነገር አቅርቡ። አሁን ደግሞ ወደ በረት ገብቼ የሌሎቹን ደግሞ እንደዚሁ አቀርብላችኋለሁ። ምን ይመስላል በረት ውስጥ? እነዚህ ላሞች እንደነገርኳችሁ ቀደም ሲል ከ35 ሊትር እስከ 40 ሊትር ይሸጣሉ ብዬ በተለያየ ጊዜ የለቀኳቸው ወደ 40 የሚደርሱ በአንድ ባለሀብት፣ አንድ ግለሰብ ነው የገዛው። አንድ ባለሀብት ገዝቷቸው እዚህ እየተንከባከባቸው የሚገኙ ናቸው። እኔም እዚህ ድርጅት ውስጥ ተቀጥሬ ያሉትን የወተት ላሞች እንዲሁም ደግሞ ከ10,000 በላይ እንቁላል ጣይ ዶሮዎች አሉ። እነሱንና እንዲሁም ማድለቢያም አላቸው። ያንን ለመከታተል በዚህ በፕሮግራሙ ላይ ቀርቤ የሕክምና ክትትሉን አድርጋለሁ።
ለእኔ የሚያስፈልጉኝ ነገሮች እስቲ ካሉ comment ጻፉልኝ። የእናንተ comment ለእኔ ትልቅ ብርታት፣ ትልቅ ጉልበት ነውና እስቲ ጊደሮች ላይ ምን እንስራ፣ የወተት ላሞች ላይ ምን እንስራ፣ ወይፈኖች ላይ ምን እንስራ፣ ጥጃዎች እንደተወለዱ እንዴት ነው መንከባከብ ያለብን? በምን መልኩ ነው መንከባከብ ያለብን? አሁን ያ ጥጃ ለምሳሌ ከተወለደ 3 ሳምንት ሆኖታል። እንዴት ነው ማሞቂያቸውን መስራት ያለብን? ማሞቂያ ምንድን ነው ጥቅሙ? ጥጃዎች በእስትንፋስ በና በተለያዩ ሙቀቶች ካላሞቅናቸው ምን ሊገጥማቸው ይችላል? እስኪ እናንተ ንገሩኝ። ይሄ ከእናንተ የምጠብቀው ነው። እናንተ ደግሞ የምታዩትን ነገር ለእኔ ትነግሩኛላችሁ። ብዙውን ጊዜ እንደዚህ አይነት ነገር ይከሰታል። አይኖቻቸው ምን ሆነዋል? እግሮቻቸው ምን ሆነዋል? ጥፍሮቻቸው ለምንድን ነው የረዘሙት? መቼ ነው መቆረጥ ያለበት ጥፍር? የጥፍር መቁረጫ ማሽኖች እንኳን ባይኖሩ በምን መቁረጥ መቻል አለብን? በመጋዝ መቁረጥ አለብን። ጥፍሮቻቸው ላይ ክትትል ማድረግ መቻል አለብን። ይህን ካላደረግን እጅግ በጣም በጣም ከባድ ነው የሚሆነው። ስለዚህ በጣም ክትትል ልናደርግ ይገባል። የእንስሳት ሕክምና በጣም ትኩረትን የሚፈልግ ስራ ነው። በዚህ ስራ ላይ ሁላችንም ተሰማርተን ውጤታማ ለመሆን የምንችለውን በሙሉ ማድረግ መቻል አለብን። አሁን እነዚህ ጊደሮች እንደነገርኳችሁ እረፍት ናቸው። ክትትላቸው pregnancy ሁልጊዜ ክትትል መደረግ አለበት። አለበለዛ የተለያዩ ችግሮች ሊገጥሙ ስለሚችሉ በጣም በጣም ክትትል ያስፈልገዋል። እንስሳት ሕክምና አያያዝ ለእናንተ ይህን ፕሮግራም አቅርቧል። እናንተ ደግሞ comment ጻፉልኝ። ኃይሉ ነኝ የእንስሳት ሕክምና ባለሙያ። ታች ባለ description share አድርጉ፣ comment አድርጉ፣ ጻፉልኝ። አብረን ሰርተን አብረን ወደ ተሻለ ደረጃ መድረስ እንደምንችል ሙሉ እምነቴ ነው። ሁላችሁም ያላችሁን አስተያየት ላኩልኝ፣ እቀበላለሁ። እንዲደማመጣሉ፣ እርስ በርሳቸው ይቀራረባሉ። ይሄ አንድነታቸውን ነው፣ መተሳሰብን ነው። የወተት ላሞች ታያላችሁ። በጣም በጣም እርስ አንዷ ሌላዋን ትልሳታለች፣ ታካለች። መደማመጥ ማለት ይሄ ነው። ግታቸውን አያችሁ፣ ንጽህናቸው በጣም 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 ግዙፍ ነው ግታቸው። ብዙ ጊዜ ትኩረት መስጠት ያለብን አይናቸው ላይ ምን አለ፣ እግሮቻቸው ንጹህ ናቸው ወይ፣ ጡቶቻቸው ንጹህ ናቸው ወይ፣ ጡቶቻቸው ላይ ቁስል አለ ወይ፣ በደንብ በሚገባ በልተዋል ወይ ወተት ላሞቹ። ከማለባችን በፊት ምን ያህል ነው ማብላት ያለብን? እዚህ ጋር አሁን ይችንም ላም ታያላችሁ፣ እንደዚሁ ናት። በጣም ግዙፍ ናት። አሁን እርጉዝ ሆና አይደለም፣ እርግዝና የላትም፣ ግን አመጋገባቸው አያችሁ፣ በቃ ሙሉ ነው ቤታቸው ሙሉ ስለሆነ እንደፈለጉ ስለሚበሉ የፈለጉትን ያህል ወተት በደንብ ያመርታሉ። እዚህ ውስጥ አሁን ምን አለ? ፍሩሽካ አለ፣ ምጥን አለ፣ ቢራ አለ፣ ገለባ አለ፣ ጨው አለ፣ በቆሎ አለ። ምጥን የሚሰጠው ቀደም ሲል እንደነገርኳችሁ ለሚታለቡ ብቻ ነው። የሰው ልጅ የወተት ምንም ጥቅም የለውም ብሎ የሚያወሩ ሰዎች በጣም በርካቶች በተለያየ ሚዲያ ላይ ያለው። ባካችሁ አንድ ነገር ከመናገራችን በፊት ማህበረሰባችንን ምን ያህል እንደምንጎዳው ማወቅ መቻል አለብን። በየትኛውም ዓለም ወተት ጥቅም የለውም ተብሎ አይወራም። ወተት እጅግ በጣም ጠቃሚ፣ ለሰው ልጅ እጅግ በጣም አስፈላጊ ከሆኑ በርካታ በጣም ውስን ተፈጥሮ ከሰጡን ነገሮች፣ ፈጣሪ ከሰጠን ነገሮች አንዱና ዋናው ነው። ለሕፃናት እጅግ በጣም አስፈላጊ ነው። ለአረጋውያን አስፈላጊ ነው። እንደ ሰው ለሚያመን አስፈላጊ ነው። ለእድገታችን አስፈላጊ ነው። ለቆዳ፣ ለፀጉር፣ ለውበት፣ ለቁመት፣ ለአጥንት ጥንካሬ እጅግ እጅግ በጣም አስፈላጊ ነው። ስለዚህ ይህንን ሁልጊዜ አስተውለን ልንከታተል ይገባል። የወተት ላሞች ሁልጊዜ የሚያስፈልጋቸውን ክትባት በአግባቡና በተገቢው ሰዓት በተገቢው ቦታ ሊሰጣቸው ይገባል። በርካታ ጊዜ እንደነገርኳችሁ ክትባቶች በጣም በጣም ወሳኝ ናቸው። ሁልጊዜ መጠንቀቅ ካለብን ተላላፊ zoonotic disease ከምንላቸው ነው። እንደ TB፣ lumpy skin፣ brucellosis፣ leptospirosis በጣም ብዙ አሉ። የፈረንጅ ስም ናቸው፣ ብዙ አያስፈልጉም። ግን zoonotic disease ከምንላቸው መጠበቅ እነሱን በጣም ወሳኝ ነው። እነሱን ጠበቅን ማለት እኛ ራሳችንንም ጤንነታችን ጠበቅን ማለት ነው። ስለዚህ የወተት ላሞች ሳይበሉ ሲቀሩ ለምንድን ነው ያልበሉት? ሊያሳስበን ይገባል። ለብቻቸው ተለይተው ሲቆሙ ለምንድን ነው ተለይተው የቆሙት? ምርት አልሰጥ ሲሉ ወይም ምርት ሲቀንሱ ለምንድን ነው ምርት የቀነሱት? የእያንዳንዳቸው የወተት ላሞች ብዙ ጊዜ ምርታቸው መታወቅ አለበት። ዛሬ ይቺ ላም ምን ያህል ወተት ታለበች? ከዛ ለባለቤቶቹ መንገር፣ አዎ ዛሬ ቀንሳለች። ለምን ቀነሰች? ምግቡ አልተመቻትም? አልበላችም? ለምንድን ነው ያልበላችው? ወተት ከጨመረች ደግሞ ይህ ምግብ ለእሷ ተመችቷታል ማለት ነው። አመጋገብ ጥሩ እየሄድን ነው ማለት ነው። በጣም በጣም ጥንቃቄ ልናደርግ ይገባል። ይህ ትልቅ ስራ ነው። ወተት ላምን መንከባከብ ማለት ትልቅ በአገር ላይ ትልቅ ኢኮኖሚ መፍጠር ነው። ስለዚህ ሁላችሁም በወተት እርባታ ላይ መሰማራት ለምትፈልጉ በሙሉ ከወዲሁ አደራ እምላችሁ የወተት ላሞችን የጤና ክትትል እጅግ በጣም አስፈላጊና ወሳኝ ነው። ይህን ስንሰራ ብቻ ነው ወደ ተሻለ ደረጃ መድረስ የምንችለው። የሀገራችንን ኢኮኖሚ እናሳድጋለን። የዝርያዎችን መጠን ከፍ እናደርጋለን። የራሳችንንም ጤንነት እንጠብቃለን። ለምን ብትሉ ከላሞቹ የምናገኘው ወተት፣ ጥጃ፣ ስጋ እንደ አገር ኢኮኖሚ በጣም አስፈላጊ ነው። ስለዚህ ሁልጊዜ ክትትል ማድረግ አለብን። በየትኛውም ቦታ ርቀን ስንመጣ ጡታቸውን ከማለባችን በፊት እጃችንን በደንብ መታጠብ መቻል አለብን። ምግባቸውን ከማቅረባችን በፊት እጃችንን መታጠብ አለብን። ምክንያቱም የተለያየ ቦታ ሄደን ስንመጣ እጆቻችን ንጹህ አይደሉም። ወደ እርባታው ከመግባታችን በፊት እግራችንን በመነከሪያ ቦታ መንከር መቻል አለብን። ይህንን ስንሰራ ለሚፈለገው ደረጃ እንደርሳለን። ይህን እየሰራን ወደ ተሻለ ደረጃ መድረስ እንደምንችል ሙሉ እምነቴ ነው። ይህ ለእናንተ እየተላለፈ የሚቀርበው እንስሳት ሕክምናና አያያዝ YouTube channel ነው። በዚህ ቻናል ላይ በርካታ ነገሮችን አብረን እንማራለን። እናንተ ጠይቁ፣ እኔም አቀርባለሁ። እንመላለሳለን። አብረን ሰርተን አብረን ወደ ተሻለ ደረጃ መድረስ እንችላለን። ላሞቹ ገላቸውን ታጥበው ንጽት ብለው እንደምታዩቸው በሌሊት ነው ያጠቧቸው፣ ውሃ እንዳይቸግራቸው ብለው ገላቸውን ታጥበው ፏ ብለዋል እና አጥቧቸው ፀሐይ እየሞቁ ነው ገና በጠዋት። እዚህ ውስጥ ያሉት እንደምታዩት በጣም በጣም ታጥበው በጣም ደስ ብሏቸዋል። ከብቶች ብዙ ጊዜ ቤታቸው በጣም ንጹህ ሲሆን ደስ ይላቸዋል። ለእኛም ለጤናችንም እንደምታዩቸው መመገቢያቸው በሙሉ ንጹህ ሆኗል። ይሄ እበት መጣያቸው አካባቢ በሙሉ ንጹህ ሆኗል። ይሄ አካባቢ በሙሉ ታጥቧል። ገላቸውን በሌሊት ተነስተው አጥበዋቸው እዛ ጋር ከብቶቹ ተኝተዋል። አያችሁ፣ የእረፍት ሰዓታቸው። ከብቶች በራቸውን ዘግተን ልንወጣላቸው ይገባል። ለምንድን ነው ብትሉኝ የወተት ምርትን የሚያዘጋጁበት፣ እረፍት የሚያደርጉበት፣ ራሳቸውን የሚያደምጡበት፣ እንዲሁም ደግሞ የምግብ ውህደታቸውን የሚከታተሉበት፣ ከበሉ በኋላ እረፍት፣ ከጠጡ በኋላ እረፍት የሚያደርጉበት ሰዓት ያስፈልጋቸዋል። የተወሰኑት ደግሞ ወጥተው ውጭ ላይ የፀሐይ ብርሃን ይሞቃሉ። ብዙውን ጊዜ ከብቶች ይህን አይነት ባህሪ ነው ያላቸው። እንስሶች ሲባሉ እረፍት ያስፈልጋቸዋል። እረፍት ካላረጉ የግዴታ ይጨነቃሉ። ካልተኙ ልክ እንደ ሰው ናቸው። ተፈጥሯዊ ፈጣሪ ሲፈጥራቸው ልክ እንደ ሰው ናቸው እና ብዙዎቹ አይታችኋል። እዚህ ጋር አሁን ግማሾቹ ይበላሉ፣ ግማሾቹ ተኝተዋል፣ ግማሾቹ እርስ በርስ ይቀራረባሉ፣ ይነጋገራሉ በቋንቋቸው። መታከክ፣ መነጋገር ይሄ ትልቅ ትልቅ ነገር ነው እና ብዙ ጊዜ የእንስሳትን መብት እንዴት ነው እነሱ የሚፈልጉት የሚሉት ትልቁና ዋናው ነገር ነው። ይህን ካረግንላቸው በደንብ እንከታተላቸዋለን ማለት ነው። እዚህ ጋርም እንደምታዩቸው ጊደሮቹ በሙሉ ቤታቸው አያችሁ እንዴት ጽድት እንዳለ። ይሄ ደግሞ ለወደፊት ነው የተሰራው። እዛ ጋር አሉ። እዚህ ጋር ያሉት በሙሉ ገላቸውን ታጥበው አያችሁ ተኝተዋል። እረፍት ማድረግ አለባቸው። እረፍት የማድረግ ጥቅሙ ምንድን ነው? ቅድም እንደነገርኳቸው ራሳቸውን ያደምጣሉ። የምግብ ውህደታቸው ይፋጠናል። የበሉትን ያመነዝሃሉ። ሐኪሙ ባለ ንብረቱ ደግሞ መጥቶ ላሞቼ አዎ በደንብ እያመነዘሁ ነው፣ የበሉትን መልሰው እያደቀቁ እያደቀቁ ነው። እግሮቻቸው ሲታጠቡ በደንብ ይታያሉ። ገላቸውን ሲታጠቡ አካላቸው በደንብ ይታያል። ጽድት ብሎ ይታያል። ከሰውነታቸው ውስጥ ያሉት ቆሻሻ ነገሮች በሙሉ ይወገዳሉ። መዥገር ወለድ በሽታዎች፣ ቅማዥሮች፣ ሌሎች ሌሎች በቆዳ ላይና በውስጥ ጥገኛና በውጭ ጥገኛ መጎዳት አይኖርም። ስለዚህ ላሞች እረፍት ይፈልጋሉ። እኔ ራሴ ሳልፍ ቀስ ብዬ ነው እነሱን እንዳረብሻቸው፣ ምክንያቱም ለእናንተ ለመቅረጽ ብዬ እንጂ አሁን መግባት አልነበረብኝም። ግን እረፍት ያስፈልጋቸዋል። ያችን ቦሳ ደግሞ እንደምታዩት አሁን አድጋለች። የየትኛዋ ልጅ ናት ብያችኋለሁ። እስከ 35 ሊትር እስከ 40 ሊትር ትሰጣለች የተባለችው ልጅ ናት። ወንድ ልጅ ነው። 15 ቀኑ ነው ከተወለደ። ባለፈው አሳይቻችኋለሁ። በጣም በጥሩ ሁኔታ ላይ ነው ያሉት። እነዚህ ላሞች ምን ይፈልጋል? Anthelmintic በየ3 ወሩ በየ2 ወሩ ይሰጣቸዋል። የክትባት አገልግሎት የ FMD በየ6 ወሩ፣ የሌሎች ክትባቶች ደግሞ እንደ ጊዜ እንደ ወቅታቸው ደግሞ ይሰጧቸዋል። አመጋገባቸው እንዴት መሆን አለበት? ለሚታለቡ ላሞች ምንድን ነው ማብላት ያለብን? እያንዳንዳቸው ጆሯቸው ላይ tag አላቸው ብያቸዋለሁ። አሁን እነዚህ መግባት ፈልገው ነው፣ መግባት ፈልገው በልተው ጠጥተው አሁን ማረፍ ፈልገው ነው ውስጥ። ስለዚህ ባለሙያ ይመጣና በቀጥታ ቦታቸውን ስለሚያውቁ ወደሚያውቁት ቦታ ላይ ይገባሉ። ጆሯቸው ላይ የሚደረግ tag ቁጥጥር፣ ትላንት ምን ተሰጣት፣ ምን አሟት ነበር፣ ስንተኛዋ ጊዜ ነው የወለደችው፣ የጤንነት ክትትለዋ፣ እርግዝናዋ፣ ታሪኳ ምን ይላል፣ እግሯን አሟት ነበረ፣ የውስጥ ጥገኛ መድኃኒት ወስዳ ነበረ፣ አንቲባዮቲክ ወስዳ ነበረ፣ ክትባት FMD ን ወስዳለች፣ lumpy skin ወስዳለች፣ brucellosis ን ወስዳለች። እነዚህን ሁሉ ክትትል የሚያደርጉት ቁጥራቸውን፣ ቁጥር እጅግ በጣም ወሳኝ ነው።